ለሌሎች መቃናት አጎንብስ አኗሪ፣ በፈተና መዓት በተስፋ ሰባሪ፣ በናፍቆት ወላፈን ለበል ተንገብጋቢ፣ ፈረጃት ከጭንቁ በእዝነት ያረቢ። ባህር ማዶ ያለች ውዲቷን እህቴ፣ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተህ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋ አልሐምዱሊላህ ሁሉ ሰላም። ክርስቲያን ወገኖቼ ሁላችሁንም ሰላም ሰላም ብያለው። የረበና ሰላም በያላችሁበት በእናንተ ላይ ይሁን። ውድ ወንድሞቼ፣ እንዲሁም ለቻናሌ አዲስ የሆናችሁ ወደ ቻናሌ እንድትቀላቀሉ በትህትና ጠይቃችኋለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ፣ ነባሮቹ ደግሞ ሁሌም ከልቤ እያመሰገንኩኝ ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ እና ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቻናላችን እንድታሳድጉልን፣ ሀሳብ አስተያየታችሁን ደግሞ ከቪዲዮችን ስር እንድታስቀምጡልን እጠይቃለሁ ማለት ነው። ኢንሻላህ ዛሬም እንደተለመደው ግጥም ይዤላችሁ ነው የመጣሁት። ግጥሜን ደግሞ ከወደዳችሁት ሀሳብ አስተያየታችሁን share አድርጉልኝ። የግጥሜ ርዕስ ድሃ ነው አታግቢው ይላል። ድሃ ነው አታግቢው ምን ያደርግልሻል? ባንክ ሂሳብ የሌለው፣ መጓዝ ስትፈልጊ መኪና እንኳን የሌለው፣ ዘና ማለት ሲያምርሽ ቬላ የሌለው፣ አስቤዛ ማሟያ ቤስቤስት የሌለው፣ ዲኑን ብቻ ብለሽ ምን ልታደርጊ ነው? እና ገልቴን አይኑራቸው ቅንጣት ነው። ማግባትስ እንደሷ ገንዘብ ያለውን ነው። ዱንያ ደስታ እንጂ መጨነቅ ምንድን ነው? እያሉ ሲያመታቷት ይቺን ምስኪን ጀግና ይቅርብሽ ድሃ ነው እያሉ አታግቢው፣ አላህ ጸጋን ለጋሽ መሆኑን ረስተው፣ ዱንያ ብልጭ መሆኗን ዘንግተው፣ ዲኑን ነው ምፈልገው ብሏ ስትላቸው ግራ ሲያጋቧት መረዳት ከበዳቸው። ቀቅለው ሊበሏት አዛኝ መስለው ቀርበው፣ ሞትን የፈጠረው መግደልን የቻለ ያጣን መለገሱን መቼ አቃተኝ አለ ብሎ ተወከል አለላህ ተመክታ ድሃውን መረጠች መኖር በሰላምታ። ኢማን ተቅዋ ካለ በመካከላችን ድህነት በእስትግፋር ይጠፋል ደጃችን አለች ይቺ ጀግና ኢማን ቀልብ የገባት ይቀይራል ማጣት በማግኘት ትዕግስት። ሁሉም ከአላህ ነው። ዲኑን ወይስ ሀብቱን መምረጥ ግን ያንቺ ነው። አኽላቁን ምረጪ እሱ ነው ያንቺ ባል። አኽላቁን ምረጪ እሱ ነው ያንቺ ባል። ባይወድሽም እንኳን መቼ ይበድልሻል? አፉ በይኝ ብሎ በሰላም ይለይሻል። እናም እህቴ ልንገርሽ እውነቱን፣ ገንዘብ ባል አይሆንም አትምረጪ ንብረቱን። ምርጫ የዲኑን ብርታቱን ሰበብ እንዲሆንሽ የጀነት ብርሃኑን። እምነቱን ጠብቂ አታፍርሺ ቃሉን። መልካሙን ይምረጥልን ቀጥተኛውን መንገድ ይምራን። ትዳር በነቢዩ ሰለላሁ ዐለይሂ ወሰለም ሱና አላህ ይወፍቀን አሚን ይላል ግጥሜ። ይሄንን ይመስላል ሀባይቢ፣ እንደምትወዱት ተስፋ አለኝ። እንግዲህ እንደምንማርበትም ደግሞ እርግጠኛ ነኝ ማለት ነው። እናንተም ለማግባት ስትፈልጉ ማለት ነው ብር ያለውን ሀብት ያለውን ሳይሆን ኢማን ያለውን ምረጡ። ኢማን ያለው ሲባል ደግሞ ወይ ሱሪውን ስላሳጠረ ጺሙን ስላስረዘመ ሳይሆን ኢማን በልብ ውስጥ ኢማን ያለውን ማለት ነው። ጺሙን ባስረዘመ ሱሪውን ባሳጠረ ከሆነማ ስንቶቹ ሞልተዋሉ። ጺማቸውን አስረዝመው ሱሪያቸውን አሳጥሮ ሙዚቃ እየሰሙ ሰውን እያደናገሩ ብዙ ነገር የሚሰሩ ሰዎች አሉ። እንደዛም ሆኖ ጺሙን ያስረዘመና ሱሪውን ያሳጠረ ሁሉ እንደዛ አይነት ነው ማለት የለብንም። ብቻ ግን አላህ ጀሊሉ ለእኛ ፈቅዶ መርጦ ያስቀመጠው ቦታውን አለ ማለት ነው። ስለዚህ እናንተ ደግሞ አትቸኩሉ። ይሄ ህይወታችሁ ስለሆነ ለመረጋጋት ሞክሩ። ትክክለኛው ነገር በትክክለኛው ሰዓት ነው የሚመጣው ማለት ነው። አላህ ያለው ነገር ስለማይቀር እና መቸኮል መጨናነቅ የለብንም። ሁላችንንም አላህ ሀሳባችን እውን አድርጎ ያስተካክልልን። ሀሳባችን እኛ የምንፈልገው ሳይሆን አላህ ለባሪያ ይሆነዋል ያለውን ትክክለኛውን ነገር ይወፍቀን ብለን ዱዓ ማድረግ ነው በያለንበት። እና እሱ ያለው ነገር ስለማይቀር ብቻ ግን ብዙዎቻችን እወድሻለሁ አፈቅርሻለሁ ስላለ የምንሸወድ ብዙዎቻችን አለን። መጨረሻው ግን ከላም ፋዲ ነው ማለት ነው። ሐሙስ ይወስዳታል፣ ሰኞ ሂጂ ይላታል። እንደዚህ ነገር ሳይሆን ትዳር ማለት የህይወታችን እንትን ነው ማለት ነው። ኸላስ እስከ ፍርዶስ ጀነት ድረስ ተያይዘን የምንገባበት ነገር እንዲሆንልን ሁሉንም ነገር አስተካክለን መጀመር አለብን ማለት ነው። እንደዚህ አይነት ነገር ስንጀምር አላህ ደግሞ አስተካክሎ አሳምሮ እኛንም ደግሞ ሷሊህ አድርጎ ለእኛም ሳሊሁን ይወፍቀን ማለት ነው። እኛ ባልነው ሳይሆን ረበና ባለው ነው። ረበና ባለው ሰዓት ነው የሚፈጽመውም። እኛ ግን ብዙ እናስባለን፣ ብዙ እናወራለን፣ ብዙ እንላለን። ብቻ ግን አላህ ሲለው ነው ማንኛውም ነገር አላህ ሲፈቅደው፣ አላህ ሲለው፣ አላህ ሲያዝልን ነው የሚሆነው ማለት ነው። ስለዚህ ሁላችሁም ዱዓ አድርጉ በያላችሁበት። ለእንደዚህ አይነት ነገር አትቸኩሉ። አሁን የምላችሁ ነገር ቢኖር አትቸኩሉ። እኔ ምንም አውቄ ምንም ደርሶብኝ አይደለም፣ ግን አሁን ላይ የሚሰማው ነገር አሁን ላይ የሚታየው ነገር በጣም ያኔ ደስ ማይል ነገር ነው ማለት ነው። ወደድኩሽ፣ አፈቀርኩሽ፣ አበድኩልሽ፣ ሞትኩልሽ ብሎ ይወስዳታል። ግን ኸላስ ብር ነው የሚፈልገው። ብር አንድ ይሄ አሁን ትዳር ነው። ቆይ ብር ፈልጎ ቢመጣ ባል አሁን እሱ ትዳር ነው ብላችሁ ታምኑበታላችሁ? አረግ እንግዲህ እኔ ሁሉም የተለያየ ሀሳብ አለው። በስ ግን ብራችሁን ፈልጎ የሚመጣ ባል እሱ ባል አይደለም ሲጀመርም ማለት ነው። ባል አይደለም፣ ለባልነት የሚሆን ሰው አይደለም። እና እናንተ ተጠንቀቁ። በተለይ በተለይ ወደዚህ ወደ ስደት ያላችሁ ሰዎች ተጠንቀቁ፣ እንጠንቀቅ። ፈጣሪ ይጠብቀን ከእንደዚህ አይነት ነገር ማለት ነው። እንግዲህ ለሁሉም የራሱ የሆነ ሀሳብ አለው። ሁላችንም ሀሳባችን አላህ ያስተካክልልንና ለሰው ጠቃሚ ያድርገን፣ ለራሳችን ጠቃሚ እና አላህ ያለው ነው። አላህ ባለው ሰዓት አላህ ያለው ነገር ነው የሚሆነው። ስለዚህ ሁላችንም ማሰብም ማውራቱም ትርጉም የለውም። በስ ግን አሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው መጠንቀቅ አለብን ከመጀመሪያው ማለት ነው። እና አላህ ለሁላችንም ያስተካክልልን ያሳካልን ኢንሻአላህ። ሁላችሁም ሀሳባችሁን እንዲያሳካላችሁ ተስፋ አለኝ። ዱዓ አድርጉ፣ በዱዓ በርቱ። አላህ ያግዛችሁ፣ የወጣችሁበትን ሀገር በሰላም ይመልሳችሁ፣ እኔንም ይመልሰኝ ግን እኮ ብቻ እናንተን አይደለም። እና እንደዛ ነው እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ የረበና ሰላም በእናንተ ላይ ይሁን። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። ካልተመቻችሁም ደግሞ ሀሳብ አስተያየታችሁን ከታች share አድርጉልኝ። ቻናላችን እንዲያድግልን ደግሞ ከጎናችን ቆማችሁ አብሽሩ በርቱ የምትሉን ጀዛኩሙላሁ ኸይር እናመሰግናለን። ከልብ ማለት ለሰው መልካም የምታስቡ ሰዎች አላህ ኸይር ጀዛችሁን ይክፈላችሁ። እኛንም ደግሞ መልካም አሳቢ ኸይር ፈላጊ ለሰዎች ያርገን። የሰው ደስታ የሚያስደስተው ሰው ያርገን ኢንሻአላህ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የረበና ሰላም በእናንተ ላይ ይሁን።